ሰላም ጤና ይስጥልን ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የጂኤምኤም መረጃዎቻችን ወደ እናንተ የሚደርስበት ሰዓት ላይ እንገኛለን። በቅድሚያ አርዕስተ ዜናዎች። በ Send Me Global Mission አገልግሎት የተዘጋጀ ለወንጌል አገልጋይ እናቶችና አባቶች የባርኮት ፕሮግራም ተካሂዷል። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የደቡብ ምዕራብ አዲስ አበባና አካባቢው ክልል በጋብቻና ቤተሰብ ማማከር ላይ ስልጠና ተካሂዷል። ከውጭ እስራኤል በጋዛ የጤና ተቋማት ላይ የምታደርሰውን ጥቃት እንድታቆም የዓለም ጤና ድርጅት ዋና ዳይሬክተር ጠየቁ። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምዕራብ አዲስ አበባና አካባቢው ክልል በጋብቻና ቤተሰብ ማማከር ላይ ስልጠና አካሂዷል። ታህሳስ 19 እና 20 2017 ዓ.ም በተካሄደው የጋብቻ ቤተሰብ የማማከር ስልጠና ላይ ከ40 በላይ አጥቢያዎች የተውጣጡ 44 ጥንዶች የተገኙ ሲሆን የክልሉ ፕሬዚዳንት መጋቢ አእምሮ መልካሙ የስልጠናው ዓላማ በቤተሰብና በጋብቻ ጉዳይ ላይ ቤተክርስቲያን ይበልጥ ትኩረት ሰጥታ መስራት እንዳለባት ማስገንዘብ እንደሆነ ተናግረዋል። ሰልጣኞችም የተሰጣቸውን ኃላፊነት በመወጣት አገልግሎት እንዲሰጡ መልእክት አስተላልፈዋል። ስልጠናውን ጋሽ ሰለሞን ረጋሳና ወንድም በለጠ ዋቅቤካ ከትዳር አጋሮቻቸው ጋር በመሆን የሰጡ ሲሆን ተሳታፊዎቹም በስልጠናው በብዙ መጠቀማቸውን ገልጸዋል። በ Send Me Global Mission አገልግሎት የተዘጋጀ ለወንጌል አገልጋይ እናቶችና አባቶች የባርኮት ስጦታ የመስጠት ፕሮግራም ተካሂዷል። ዳንኤል አንተነ ዝርዝሩ እንደሚከተለው ተከታትሎታል።
በታህሳስ 20 2017 ዓ.ም በተካሄደው በዚህ ዝግጅት የመክፈቻ ንግግር ያደረጉት የ Send Me Global Mission አገልግሎት ፕሬዚዳንት የሆኑት ዶክተር አንተነህ ታዬ አባቶች የሰሩትን የወንጌል አገልግሎት በማመስገንም ተናግረዋል። በፕሮግራሙ ስጦታ የተበረከተላቸው አባቶችና እናቶች ስለተደረገላቸው የቫይታሚን መድኃኒት ስጦታ አስፈላጊነቱን በማንሳት ምስጋናቸውንም አቅርበዋል። በቀጣይም አባቶችና እናቶች በወንጌል ስርጭትም ሆነ በአብያተ ክርስቲያናት ተከላ ስራዎች በጋራ እንደሚሰሩ ዶክተር አንተነህ ታዬም ገልጸዋል።
የዛሬው ፕሮግራም እንግዲህ የተለመደ ፕሮግራም ነው። እንደ Send Me Global Mission ሁልጊዜ mission ላይ ሲያገለግሉ የነበሩ አባቶችን አብረናቸው የምናሳልፍበት፣ እነሱ ደግሞ እዚህ ጋር ያለነው በተለይ እኛ እየሰራን ያለነው mission ዛሬ እዚህ ያያችኋቸው ውድ የሆኑ አባቶች በተለያየ እምነት ተቋማት መሪ ሆነው ሲያገለግሉ የነበሩ ናቸው። አሁን ግን በጡረታም ከእድሜያቸውም የተነሳ ከአገልግሎቱ አካባቢ ጋር አይደሉም ያሉት። ግን እነሱን አብረን ሆነን አይዟችሁ አብረናችሁ ነው ያለነው፣ ስለ እናንተ እንጸልያለን። ደግሞም ደግሞ በዚህ ሰዓት እርጅና ምክንያት ብዙ አይነት ነገሮችን እንደ ልብ አያገኙም። እዚህ ሀገራችን በውጭው ዓለም ለቫይታሚንም የተለያዩ ነገሮችን ይጠቀማሉ ሰዎች እድሜያቸው ሲያረጁ፣ እድሜያቸው ሲጨምር ማለት ነው። ያ ምንድነው ጤንነታቸው የተሻለ እንዲሆን፣ አቅም እንዲኖራቸው፣ የበለጠ መኖር እንዲችሉ ይረዳቸዋል ማለት ነው። እና ያንን እንትን ለማድረግ ነው ይህንን በየአመቱ አንድ ጊዜ እናደርጋለን ለነሱና ለባለቤቶቻቸው ማለት ነው። ይሄኛው ለሶስተኛ ጊዜ ነው ያደረግነው። እንደገና ደግሞ ከዚህም በኋላ እንቀጥላለን። እንደ Send Me Global Mission የ mission holistic ስለሆነ ሁለንተናዊ አገልግሎት ነው። ሁለንተናዊ አገልግሎት ስናገለግል ሁለንተናዊ አገልግሎት ትተን አይደለ፣ ያገለገሉትን ሁል ጊዜ ማሰብ ጥሩ ነው። በወንጌል አሁን እኛ እነሱ የወንጌልን እዳሪ ማለት ዋናውን ያረሱ ናቸው። እኛ ደግሞ እነሱ በደከሙበት በለፉበት ውስጥ ሆነን ነው እያገለገልን ያለ ነው እና እኛ ሁላችን ደግሞ የነሱ ውጤቶች ነን። ስለዚህ ያንን አስበን fellowship ም ህብረትም ለማድረግ ከነሱም ባርኮትን ለመቀበል ይህንን ሁሉ እንትን ያደረገ ፕሮግራም ነው ዛሬ ያደረግነው ማለት። ሌሎችም ደግሞ በእውነት በተለያየ ቤተ ክርስቲያን ውስጥ ያሉ አገልጋዮች፣ የተለያዩ ወንድሞችና እህቶች እንዲህ አይነት አባቶችን በወንጌል ሲደክሙ የነበሩትን ማሰብ፣ ለእነሱ ይጠቅማል የምንለውን ነገር ሁሉ ማድረግ ይህ ተገቢ ነው እና ሌሎችም ይህንን እንዲከተሉ እንዲያደርጉ እመክራለሁ።
ይህ የወንጌል አገልግሎት እናቶችንና አባቶችን የባርኮት ፕሮግራም ከተጀመረ 3 ዓመት እንደሞላው በመርሃ ግብሩም ተገልጿል። የኢትዮጵያ ወንጌላውያን አባቶች ህብረትና አገልግሎት ዋና ጸሐፊ የሆኑት መጋቢ አምሉ ጌታ በወንጌል አገልግሎት ታላቅ ስራ ለሰሩ አባቶችና እናቶች ለሶስተኛ ጊዜ የስጦታ አገልግሎት መደረጉንም ተናግረዋል። በዕለቱም ንግግር ያደረጉት ዶክተር ንጉሴ ተፈራ ወንጌላውያን አባቶች ለኢትዮጵያ ወንጌላውያን ቤተ ክርስቲያናት ሰፊ ስራና አገልግሎት ያደረጉ መሆኑን በመግለጽ ሁሉም የሚሆነው ሲፈቅድ መሆኑንም በንግግራቸው አስረድተዋል። በመድረኩም ዶክተር ንጉሴ በቅርቡ ያሳተሙት ያሳለፍኳቸው ከፍታዎችና ዝቅታዎች በሚል የተጻፈው መጽሐፍ ለታዳሚያንም ተበርክቶላቸዋል። ዶክተር ንጉሴ ተፈራ ስለ መጽሐፉ ባነሱበት ወቅትም እዚህ የተገኛችሁ በሙሉ እንደ መጽሐፍ ናችሁ ያሉም ሲሆን የአባቶቻችን እግዚአብሔር የሰጠው ጸጋ መጠቀም ይገባልም ሲሉም ተናግረዋል። ለወንጌላውያን አባቶችና እናቶች የቫይታሚን መድኃኒት እገዛ በዶክተር አንተነህ ታዬ የተበረከተላቸውም ሲሆን በተደረገላቸው የሶስተኛ ጊዜ እገዛ ወንጌላውያን አባቶችና እናቶችም ምስጋናቸውን አቅርበዋል።
ከሁሉም ቤተ እምነት የተውጣጡ አባቶች ምድሪቷን የሚባርኩ እና ደግሞ ለእርቅና ለሽምግልና ለምክር በጋራ የሚያገለግሉ አባቶች ህብረት ከተመሰረተ 3 ዓመት አልፎታል። የእርቅ የሽምግልናና የባርኮት ፕሮግራም እያገለገሉ ናቸው። ከዚህ ጋር ጎን ለጎን ደግሞ አባቶች በአመት ሁለት ጊዜ ያርፋሉ፣ ይባርካሉ፣ ይበላሉ፣ ይጠጣሉ። ለዚህ ስፖንሰር የሚሆኑ ወገኖችም ደግሞ እየተነሱ ቡራኬ ይቀበላሉ። የዛሬው ፕሮግራም Send Me Global Mission በኩል ለአባቶች የሚሰጥ የቫይታሚን ስጦታና የምሳ ግብዣ ነው። ይሄን ራዕይ የሚመራው በተለይ Send Me Global Mission አገልግሎት የሚመራው ዶክተር አንተነህ ታየ ከአሜሪካን ሀገር ለአባቶች እንዲሁ በዘመናቸው ይሄን እድል የማያገኙ አባቶች እድሜያቸው ላይ የሚመጣውን አቅም ማጣት እንዲያጠነክር ቫይታሚኖችን ይዞ ይመጣል። ሶስተኛ ዙር ነው ይሄ። በአመት አንድ ጊዜ ይዞ ይመጣል። በዚህ አቅጣጫ አባቶች ወስደው አብሮ ምሳ በልቶ የሚባርኩበት ፕሮግራም ነው። በዚህ መልኩ እናደርጋለን። በማንኛውም ሁኔታ አባቶችን እደግፋለሁ። ወንጌል 50 60 ዓመት በላይ ያገለገሉ አባቶችን ነው። እነኚህን በማንኛውም በመድኃኒትም በየትኛው እደግፋለሁ የምትሉ ወገኖች ካላችሁ እኛ መንገዱን ማመቻቸት እንችላለን። ባራኪዎችና ተባራኪዎች እናገናኛለን። በረከትን ለሚፈልጉ ሰዎች ባራኪ አባቶች ህብረት አለ። ነገሮችን ባመቻቻችሁ መጠን ሁሉ እናመቻቻለን። መሪዎች፣ አብያተ ክርስቲያናት፣ የነጋዴዎች ህብረት ሁላችሁም ለአባቶች ጠቦት በማረድ በማስደሰት ቡራኬ እንድትቀበሉ እናመቻቻለን። በዚህም ዘመናችሁን ይባርክ። ዓላማው ይሄ ነው። ተባረክ።
መሪዎችን ማብዛት የላቀ ችሎታን ማብዛት በሚል ሀሳብ ከ International ስፖርት ንቅናቄ እና Reach Ethiopia and Beyond Ministries ጋር በመተባበር Ready Set Go የተሰኘ ስልጠና ተሰጠ። በዘንድሮ ስልጠና ከተለያዩ የኢትዮጵያ ከተሞች የተውጣጡ 23 ተለዋዋጭ ወጣት አመራሮች የተሳተፉ ሲሆን ስልጠናውን በአመራር ውስጥና በማህበረሰባቸው ውስጥ ዘላቂ ተጽዕኖችን ለመፍጠር የታሰበ ነው ተብሏል። ስልጠናው የተለያዩ የለውጥ ኮርሶችን ያካተተ ሲሆን ከእነዚህም ውስጥ ጤናማ ግንኙነትና ጠንካራ ቤተሰብ መገንባት፣ ስፖርትና መጽሐፍ ቅዱስ፣ ክርስቲያኖችና ሚዲያዎች የሚሉት ሀሳቦች ተካተዋል። በፕሮግራሙ ላይ ተግባራዊ ስራዎችና መንፈሳዊ ግንዛቤዎችን በመስጠት ተሳታፊዎች በማህበረሰባቸው ላይ ከዚያም በላይ ለለውጥ የበኩላቸውን አስተዋጽኦ እንዲያደርጉና የአገልጋይ አመራርና የላቀ ብቃትን እንዲቀበሉ ማበረታታቱን መቻሉንም ተገልጿል። የአዲስ አበባ የሃይማኖት ተቋማት ጉባኤ ከአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ጋር በጋራ ለመስራት የመግባቢያ ሰነድ ተፈራረሙ። ኤልያስ ወንድሙ ዝርዝር አለው።
ሁለቱ ተቋማት ወጣቱን በመልካም ስነ ምግባር ለማነጽ የሀገር ፍቅር ስሜቱን ለማጎልበት በሚያስችሉ ስራዎች ዙሪያ የወጣቶችን አመለካከት የሚያጎለብቱ የግንዛቤ ማስጨበጫና ስልጠና ተግባራትን በጋራ ለመስራት ተግባብተዋል። በስምምነት ሰነድ መፈራረም መርሃ ግብር ላይ የእንኳን ደህና መጣችሁ ንግግር ያደረጉት የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ የቢሮ ኃላፊ አቶ በላይ ደጀን ወጣቶች በስነ ምግባር ሀገር ወዳድ ሆነው ለሀገራችን ሰላም እንዲሰሩ ከሃይማኖት ተቋማት ጋር በጋራ መስራት የበለጠ ውጤታማ እንደሚያደርግ ተናግረዋል። ሀገርን ለመገንባትና ለማልማት ከወጣቶች ጋር መስራት አማራጭ የሌለው ጉዳይ ነው ያሉት ደግሞ የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ ናቸው። መጋቢ ታምራት አክለውም የቀደመው ትውፊቶቻችንን ለማስቀጠልና ከ70% በላይ የሆነው የወጣቱን ኃይል መጠቀም ፋይዳው ከፍ ያለ በመሆኑ በጋራ መስራት አስፈላጊ ነው ያሉ ሲሆን በስምምነቱም የዲፕሎማት ከተማ የሆነችውን መዲናችንን በጋራ ለማሳደግ ወጣቶች ሰላም ላይ ያላቸው አስተዋጽኦ ከፍ እንዲል በጋራ እንድንሰራ ያስችለናል ብለዋል። አቶ ጤናዬ ብሩ ተቋማቱ በጋራ የሚሰሩ ስራዎችን በተመለከተ ጽሑፍ አቅርበው የተቋማቱ መሪዎችና ተወካዮች በተገኙበት የስምምነት ሰነድ ፊርማ መርሃ ግብር ተከናውኗል።
መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ያገኘናቸው መረጃዎች እናልፋለን። እስራኤል በጋዛ የጤና ተቋማት ላይ የምታደርሰውን ጥቃት እንድታቆም የዓለም የጤና ድርጅት ዋና ዳይሬክተር ጠየቁ።
ዳይሬክተሩ ዶክተር ቴድሮስ አድሃኖም ባለፉት ጥቂት ቀናት እስራኤል ሆስፒታሎችን ጨምሮ በተለያየ የጤና ተቋማት ላይ ከምትፈጽመው ጥቃት በዘለለ ተደጋጋሚ ድንገተኛ አሰሳዎችን በማድረግ የጤና ስርዓቱን እያወከች ነው ተብሏል። በይፋዊ ኤክስ ገጻቸው ላይ ባሰፈሩት ጽሁፍ በጋዛ ያሉ ሆስፒታሎች የጦር ሜዳ ሆነዋል፣ የጤና ስርዓቱን በከፍተኛ ስጋት ውስጥ ይገኛል ነው ያሉት። በሆስፒታሎች ላይ የሚደርሰው ጥቃት በአፋጣኝ እንዲቆም ጥሪ ያቀረቡት ዶክተር ቴድሮስ በጋዛ ውስጥ የሰብአዊ ድርጅቶች በቂ የጤና እርዳታዎችን ለማድረግ እንዲችሉ የተኩስ አቁም እንዲደረግ ጠይቀዋል። እሁድ ዕለት በአልዋፋ ሆስፒታል የተፈጸመውና የሰባት ሰዎችን ሕይወት የቀጠፈው ጥቃት የሐማስ ታጣቂዎች ላይ ያነጣጠረ መሆኑንም እስራኤል ገልጻለች። የእስራኤል ወታደሮች አርብ ዕለት ከካማል አድዋን ሆስፒታል በደርዘን የሚቆጠሩ የሕክምና ባለሙያዎችን ጨምሮ ከ240 በላይ ፍልስጤማውያንን በቁጥጥር ስር መዋላቸውንና ከእነዚህም መካከል የሆስፒታሉ ዳይሬክተር ሁሳም አቡ ሳያፊ እንደሚገኙበት የአካባቢው የጤና ባለስልጣናት ገልጸዋል። የእስራኤል ጦር ሆስፒታሉ ለሐማስ ወታደራዊ ዘመቻ እንደ ማዘዣ ማዕከል እያገለገለ መሆኑንና በቁጥጥር ስር የዋሉትን ታጣቂዎች ናቸው ብሏል። የሆስፒታሉን ዳይሬክተር አቡ ሳፊያ በሐማስ ተላላኪነት እንደተጠረጠሩ ያስታወቀው ጦሩ ለጥያቄ መወሰዳቸውን ገልጿል። መረጃው የቢቢሲ አማርኛ ነው። መረጃዎቻችንን ከማጠቃለላችን በፊት አርዕስተ ዜናዎቹን እናስታውሳችሁ። በ Send Me Global Mission አገልግሎት የተዘጋጀ ለወንጌል አገልጋይ እናቶችና አባቶች የባርኮት ፕሮግራም ተካሂዷል። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የደቡብ ምዕራብ አዲስ አበባና አካባቢው ክልል በጋብቻና ቤተሰብ ማማከር ላይ ስልጠና ተካሂዷል። ከውጭ እስራኤል በጋዛ የጤና ተቋማት ላይ የምታደርሰውን ጥቃት እንድታቆም የዓለም ጤና ድርጅት ዋና ዳይሬክተር ጠየቁ። ለዕለቱ የያዝናቸው የጂኤምኤም መረጃዎቻችን ይህን ይመስሉ ነበር። መረጃዎቹን እኔሱስና እያሱ ወደ እናንተ እያደረስኩኝ አብራችሁ አደረግኩኝ። መረጃዎቹን ያዘጋጁላችሁ ደግሞ ዳንኤል አንተነህና ነጻነት አቁማ ነበሩ። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞቻችን ጋር መልካም ቆይታ።